የምታወራቸው ሴቶች የሉም ማለት እኔ እንድርቅ ትፈልጋለህ?
ለምንድን ነው ምርቅኝ እንጂ?
ወይኔ።
ዛሬ እንግዲህ ሀይሚን ያስለቀሳት ነገር እንዲሁም ደግሞ ቦራን ያናደደውና ያበሳጨው ነገር ምንድን ነው የሚለውን በደንብ እናወራበታለን። ያው ሀይሚም ብዙ የተናገረቻቸው ንግግሮች አሉ። ማስፈራሪያ እየደረሰብኝ ነው፣ ብሩክም ከሌላ ሴት ጋር እያወራ እንደሆነ ነው እንግዲህ ሀይሚ የገመተችው ያሰበችው ማለት ነው። ብቻ ሁሉንም ነገር ማወቅ እፈልጋለሁ ብላ ብዙ ነገር አውርተዋል፣ ብዙ ነገር ተባብሏል። በዛሬው ቪዲዮ እንግዲህ ሀይሚ ትንሽ ስህተት የሰራች ይመስለኛል፣ ወይም ደግሞ ከባድ ነገር ያደረገች ይመስለኛል። ስለሱም በደንብ እናወራበታለን። እንግዲህ ጠዋት ላይ የሆነ ፎቶ ተለቆ ነበር። በዛ ፎቶ ላይ ብዙዎቻችሁ prank ነው ስትሉ ነበር። እኔ ግን prank እንዳልሆነ የሆነ ውስጤ የሆነ ነገር እንደፈራ ነግሬያችሁ ነበረ። ጠዋት ላይ የለቀኩትን ቪዲዮ ያያችሁ ልጆች አይታችሁታል ብዬ አስባለሁኝ እና የሆነ ውስጤ ምንም prank ነው ብሎ ሊቀበል አልቻለም ነበር። ይሄው ቪዲዮም ሲለቀቅ prank አይደለም ማለት ነው። እና እንግዲህ ሰላማችሁ ይብዛ። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። ስለመጣችሁ ከልብ አመሰግናለሁ። ዛሬ እንግዲህ ስለ ሀይሚና ስለ ብሩክ በደንብ እናወራለን። እንዲሁም ደግሞ የብሩክ ሴቶች ናቸው የተባሉት ወይም ደግሞ የብሩክ አፍቃሪዎች እንዲሁም ስለ ሀይሚ አፍቃሪዎችም በደንብ የምናወራው ነገር ይኖራል። እንዲሁም ደግሞ ስለ ተመልካች፣ ስለ ሀይሚን ቡራን የሚወዱ የሚያደንቁ ብዙ ተመልካቾች አሉ፣ እኔንም ጨምሮ። ስለ እነሱም በደንብ እናወራበታለን ማለት ነው። እና እንግዲህ እኔ እንደ ራሴ ሀይሚ የማወቅ መብት አላት ብዬ ነው የማስበው። እያንዳንዷን ነገር ስለ ብሩክ ማወቅ መጠየቅ መብት አላት፣ ትችላለች። ምክንያቱም የምታባክነው ጊዜ አላት ብዬ ስለማስብ ነው። ማለት የለም በቃ ጊዜ የላትም፣ የምታባክነው ነገር የለም፣ ዝም ብሎ መጃጃል የለም፣ ምን የለም። አሁን ላይ ቁም ነገር ነው መሆን ያለበት፣ ካልሆነ ደግሞ ሁሉ ነገር ልክ ሊኖረው ይገባል ብዬ አስባለሁ። እና ከብሩክ ጋር ያለው ነገር ደግሞ እንዲሁ ቀልድ ዝም ብሎ ተጫውተው እንደዚህ የሆነ ነገር አውርተው ምናምን የሚለያዩ ሳይሆን በደንብ በደንብ እየተዋወቁ ተግባብተው ለወደፊት በጣም ብዙ ተስፋ ያላቸው ብዙ የሰነቁት ነገር ያለ ይመስለኛል። እና እንደዛ እስከሆነ ድረስ ሀይሚ የመጠየቅ መብት አላት። ግን ዛሬ ተሳስታለች ብዬ ነው የማስበው። ዛሬ ብዙ ነገሮችን ተሳስታ ነው የመጣችው። አንደኛ ብሩክን እንደዛ እየነገራት እንኳን እሷ እንኳን አጠገቡ ያለችው እንኳን ምንም ነገር የማይደብቃት ይቅርና እኛ ራሱ አምነነዋል አደለ? ትናንትና በሰጠው ቃለ መጠይቅ፣ ከዚህ በፊትም በሰጣቸው ቃለ መጠይቆች ስለ አንቺ ተጠይቆ በተለያዩ ቪዲዮዎች አንቺና እሱ ስታወሩ ብዙ ነገሮችን ሰምተን አይተን አምነነዋል already ማለት ነው። እና ምንም ነገር ቢያደርግ ጥፋት ሊያጠፋ ይችላል፣ ሰው ነው። ግን ደግሞ ሙሉ በሙሉ እንደሚወድሽ ለአንቺ ትልቅ ቦታ እንዳለው ህይወቱን ሙሉ ህይወቱንም በትክክል ተናግሯል። በቃ ያለውን ነገር በግልጽ ተናግሯል። እና እንደዛ እየነገረሽ ምንም የተደበቀ ነገር የለኝም፣ ቃለመጠይቅ ላይም ሲሰጥ ምንም ዝንፍ ያለ ነገር ወይም ደግሞ የተለያየ ነገር አልሰጠም። አንድ አይነት መልስ ነው የሰጠው። እና ሀይሚ ዛሬ ላይ ተነስተሽ ያው ጥርጣሬ ስላደረብሽ በሱ ላይ ትንሽ ደብሮኛል፣ ከፍቶኛል ማለት ነው። መሆን አልነበረበትም። ምክንያቱም ሀይሚዬ በእርግጥ አንቺ ህይወትሽ ያሳስብሻል። የነገ ህይወትሽ አሁን ያለሽበት የቆምሽበት ቦታ ምን ላይ እንደሆነ ለማወቅ ምናምን ይጠቅምሻል። ጥሩ ነው ያደረግሽው። ግን ደግሞ በዚህ ልክ ተናደሽ፣ በዚህ ልክ እየተቆጣሽ፣ በዚህ ልክ ፊትሽ ደስ የማይል ሁኔታ ላይ ሆኖ አይደለም እንደዚህ አይነት ጥያቄ መጠየቅ አለብሽ ብዬ የማስበው ብሩክን ማለት ነው። እና ባትጠይቂው በዚህ መንገድ የተሻለ ነው ብዬ ነው የማስበው። እና አንዳንዴ የእኛን ስሜት ብቻ ሳይሆን አጠገባችን ላለ ሰውም ስሜት መጨነቅ መቻል አለብን ብዬ አስባለሁ። እና ሀሳብ ከመስጠቴ በፊት የዛሬው ቪዲዮ ምንድን ምን ይመስላል? ሀይሚን ያስለቀሳት ያስከፋት ነገር፣ ብሩክንስ እንደዚህ ያበሳጨው ነገር፣ እስከ መሳደብ ያደረሰው ነገር ምንድን ነው? እና ሀይሚ እንለያይ እንዴ ያለችበት part አለና ስለሱ መጀመሪያ ላውራላችሁ። እንግዲህ ሀይሚ ዛሬ ይዛ የመጣችው ነገር prank አይደለም። ብዙዎቻችሁ prank ነው ብላችሁ ጠብቃችሁ ነበር። እንደኔም ደግሞ ውስጣችሁ prank አይደለም ብሎ ያመነ የተጨነቃችሁ የፈራችሁ ልጆች ነበራችሁና ነገሩ እንግዲህ prank አይደለም፣ ትክክለኛ ቪዲዮ ነው የተሰራው። ትናንትና ቃለ መጠየቁ ላይ ከትናንት በፊት ሲጀመር ሀይሚ ብዙ ነገር ማወቅ እፈልጋለሁ ብላለች። እርግጠኛውን የምናገረው ግን ሀይሚ ብሩክን 100% አምንሃለው፣ ራሳችን ራሱ ማለት ነው 100% ማመን አንችልም። እውነት ለመናገር ማለት ራሳችን የራሳችን ራሳችን 100% ልናመን አንችልም። ግን ሀይሚ 100% አምንሃለሁ ብለው ነበረ። ግን ዛሬ እንደ አዲስ እንግዲህ ጥርጣሬ ገብቷት ወይ ደግሞ እያመነችው ግን ደግሞ ያላመነችበት ነገር አለ። ያ ምንድን ነው? ብሩክ ሌላ ህይወት ይኖረው ይሆን? የሚያወራቸው የሚጀነጅናቸው ሌላ ሴቶች ይኖሩ ይሆን? ያው የሴት ልጅ ጥርጣሬ ሊኖር ይችላል። አልፈርድባትም በሀይሚ፣ ግን ብሩክን አስከፍቶታል ይሄ ነገር። እና ሀይሚን እንግዲህ ትምህርት ቤትም ሆና ቤትም ሆና ማታም ቀንም ጠዋትም እንግዲህ የብሩክ አፍቃሪ ነን የሚሉ ሰዎች ወይም ደግሞ ስለ ብሩክ ያልሆነ ያልሆነ ነገር እየነገሯት ነው ዛሬ።
ከፍቷት ተናዳ ተበሳጭታ አዝና የመጣችውና የሰው ወሬ ከሰማሽ እውነት ለመናገር ሀይሚዬ በዛሬው አዝኜብሻለሁ፣ ይቅርታ አድርጊልኝና ማለት ነው። ያዘንኩብሽም ምክንያት ስላለ ነው፣ ያለ ምክንያት አይደለም። በዚህ ልክ እነሱን አምነሻቸው፣ በዚህ ልክ ለእነሱ ቦታ ጊዜ ሰጠሻቸው፣ ብሩክን እንደዚያ በማናገርሽ ትንሽ ከፍቶኛል፣ ቅር ብሎኛል። መሆን የሌለበት ነገር ነው ያደረግሽው። የሰው ወሬ ሰው የሚልሽን ነገር የምታዳምጪ ከሆነ፣ ሰው እንደዛ ነው እንደዛ ሆነሽ ሰው በሚልሽ ነገር የምትጓዥ ከሆነ፣ የሰውን ነገሮች የምትሰሚ ከሆነ ህይወትሽ በቃ ምስቅልቅሉ ወጣ ማለት ነው። በቃ አለቀ። መስሚያዬ ጥጥ ነው ብለሽ የራስሽን መስመር ብቻ ይዘሽ ካልተራመድሽ ወደዛም ወደዚህም ማየቱ እጅግ በጣም እንዲጎዳሽ እና ያልሆነ መንገድ ውስጥ ያልሆነ ህይወት እንዲኖርሽ ከማድረግ ውጭ የሰው ወሬ መስማት ምንም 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 ሊጠቅምሽ አይችልም ማለት ነው። መልካም ሀሳቦችን ተቀበይ፣ ከሰው የሚመጣልሽን ጥሩ ነገሮችን ተቀበይ፣ ትምህርት ውሰጂ። ከዛ ውጭ ግን ብሩክ እንደዛ ነው፣ ብሩክ እንደዚህ ነው፣ እንደዚህ አድርጓል፣ እንደዚህ አብሮኝ ነበር፣ እንደዚህ ፍቅረኛ ነበር፣ የልጆች አባት ነው፣ አጎቴ ነው፣ አክስቴ ነው ምናምን ብትባይ ማመን የለብሽም። ጥያቄም ካለሽ አንደኛ ልትጠራጠሪው አይገባም። ሁለተኛ ጥያቄ ካለሽ ያው ይሄ የሚኖር ህይወትሽ ስለሆነ በተረጋጋ መንገድ እኔ እንደዚህ አይነት ነገሮችን እየሰማው ነው፣ ስለዚህ ይሄ ነገር እንዴት እንዴት ነው ብለሽ በስርዓት ቁጭ ብለሽ ጠይቀሽ፣ ሚዲያ ላይ አይደለም። አሁን አንቺ ዛሬ ሀይሚዬ በጣም ከፍቶሽ እንባሽ ሁሉ እየወረደ ነበር የሆነ ሰዓት ላይ፣ ብሩክን በጣም ተጨንቆ ነበር እና ሚዲያ ላይ ወጠሽ ሳይሆን በውስጥ መጨረስ ያለ። እኔ አንድ ልነግራችሁ የምፈልገው ነገር እያንዳንዷ ነገር ሚዲያ ላይ ስትወጣ የራሷ የጎንዮሽ ችግር አለባት። በጣም ብዙ ነገሮች ሊበላሹባችሁ ይችላሉ እና ውስጥ ለውስጥ ያለውን ችግሮቻችሁን ፍቱ። እና ሀይሚ ያዘንኩብሽ ለምንድን ነው? እነሱን ማመንሽ ነው። አምነሻቸው ብሩክን ስልኩን ራሱ ከፍተሽ እስከ ማየት ስትደርሺ በጣም ቅር አለኝ። የምር እንዴት በዚህ ልክ ብዬ ማለት ነው። እና ማንም ሰው somebody መጥቶ እንደዚህ እኮ ነው ብሩክ እንደዚህ አድርጓል ከኔ ጭራሽ ህይወቴ ነሽ ብለህ ስትናገረኝ አውቆ ነው እኔንም እንደዛ ብሎኝ ያውቃል እና እየዋሸሽ ነው እየደበቀሽ ነው ብላኛለሽ ነው ያልሽው። እና ማስፈራራት ምናምን አይችሉም፣ ምንም አያመጡም። ከቻልሽ ያው ስልክ ብትቀይሪ አሪፍ ነው፣ ግን ደግሞ ምንም አያመጡም። ደወሉም message ም ላኩ ምንም የሚያመጡት ታሪክ የለም ሲጀመር ማለት ነው። ሁለት ጓደኛ የነበሩ ሰዎች ሲፋቀሩ፣ ፍቅር ሲጀምሩ፣ ጥሩ ህይወት ላይ ሲሆኑ፣ ጥሩ መስመር ሲጀምሩ ማለት ነው ሰይጣን ራሱ እኮ ይመጣል እኮ በራሱ ጊዜ። እናንተ ክፍተት የምትሰጡ ከሆነ እንደፈለገ ነው የሚጫወትባችሁ። የምሬን ነው። ሰይጣን በአካል አይደለም የሚመጣው፣ በነገራችን ላይ ሰው ነው የሚልክባችሁ። በእውነት ነው የምላችሁ። ከፈጣሪ ዘንድ መልካም ሰዎች ይላካሉ፣ ከሰይጣን ደግሞ እንደዚህ ጥሩ ጥሩ ያልሆነ ነገር የሚናገሩ ሰዎች ይመጣሉ። ስለዚህ ከእግዚአብሔር የተላኩትን እየተቀበላችሁ መልካም ነገሮችን እየሰማችሁ ነው መሄድ አለባችሁ ብዬ አስባለሁ። እና አሳዘነኝ ብሩክ ራሱ ቴሌግራሙን አየች የተጻጻፈውን ምናምናም ነገር ጭራሽ ደልታ አይደለማ አለችው። ይሄ ነገር እሱ አንቺ ብቻ ሳይሆን እሱ ራሱ ያንቺን እንዴት አታምነኝም ብሎ ሊከፋዋል። በእውነት ነው የምላችሁ እንደዛ ማድረግ የለብሽም ሀይሚዬ። ስለዚህ ጥያቄ ካለብሽ እንኳን በስርዓት ቁጭ ብለሽ እንጂ እንደዚህ እያለቀሽ ፊትሽ የሆነ ያልሆነ ነገር ሆኖ ምናምን ነገር ሳይሆን በስርዓት ነው መጠየቅ ያለብሽ። እና ዛሬ ጥፋት አጥፍተሻል፣ የማወቅ መብት አለሽ አውቃለሁ። ግን ደግሞ በዚህ ልክ ሳታሚ 100% አምንሃለሁ የምትይውን ሰው በዚህ ልክ ተበሳጭተሽ፣ በዚህ ልክ አዝነሽ፣ በዚህ ልክ ከፍቶሽ፣ በዚህ ልክ አምነሻቸዋል። Already እውነት ለመናገር በትክክል አምነሻቸዋል። በቃ እውነቱንና ትክክለኛ ነገሩን ማወቅ እፈልጋለሁ። ትናንትና የቃለ መጠይቁ ላይም አልነገረኝም እያልሽ ነበር እና በአጭሩ እኔ ልናገር የፈለግኩትኝ እባክሽ የሰው ወሬ አትስሚ በጭራሽ በጭራሽ። ብሩክ ደግሞ እኔ እንጃ እንኳን አይደለም እንደዚህ ሴት ሊጀናጀን ሴት እንደዛ እንደዛ ሌል ይቅርና ማለት ነው ከአንቺ በላይ የቀረባት ሴት ራሱ እንዳለች አላቅም፣ የለችም ሲጀመር ማለት ነው። ህይወቴ ነሽ ካለሽ ህይወትሽ ነው በቃ። እና ሀይሚዬ ተረጋጊ። ደግሞ እንደዚህ በሆነ ባልሆነ እንድታለቅሽ አንፈልግም። በተአምር እንባሽን ማየት አንፈልግም። በቃ ጀግና ሴት ሁኚ፣ አንቺ ጠንካራ ሁኚ። ሲጀመር ብሩክን ደግሞ አስገድደሽ ነው የሚሉት ሰዎች ምን አገባቸው? ሲጀመር አንድ ላይ ስለምታምሩ ነው ሰው የሚቀናባችሁ። እኔ ተናግሬያለሁ እኮ ከላይ ያለ ሰው ወይ ደግሞ ከእናንተ በላይ ከፍ ያለ ሰው፣ ከፍ ያለ ደረጃ ላይ ያለ ሰው እናንተን አያያችሁም፣ ጭራሽ check ም አያደርጋችሁም። ሌላ ከፍ ያለ ቦታ ላይ ያለውን ሰው ነው የሚያዩ። አሁን ከእናንተ በታች ያሉት ሰዎች ናቸው ስለ እናንተ የሚያወሩት የሚፈተፍቱት። ቲክቶክ ላይ ራሱ ቁጭ ብለው live ኣቸውን ከፍተው ስለ ብሩክና ሀይሚ በጣም መጥፎ ነገር የሚያወሩ ሰዎች አሉ። እነሱን ሰምታችሁ ታዲያ እናንተ እንደዚህ ከሆናችሁማ ከባድ ነው። ብሩክ በጣም ነው ያሳዘነኝ፣ ግን ደግሞ እሷን እንዳይከፋት ብሎ ያደረገው ነገር ራሱ በጣም የሚገርም ነው። እና ሀይሚዬ መሳሳት የለብሽም። እስካሁን ብሩክን ምንም አይነት እንትን ነገር ማለት ያለውን ሁሉንም ነገር ተናግሯል። ስለዚህ የማመን ግዴታ አለብሽ አንቺም የመጠየቅ ግዴታ እንዳለ ማለት መብት እንዳለሽ ሁሉ የማመንም ግዴታ አለብሽ። ፍቅር ከእምነት ይጀምራል። የምሬ ነው። አንድ ሰው እየተጠራጠራችሁት በሄዳችሁ ቁጥር እያንዳንዱ የሚያደርገው ነገር ሁሉ አይጥማችሁም። በቃ ያ ሁሉ ነገር በጥርጣሬ አይን ነው የምታዩት እና ለእናንተ ደግሞ ያልሆነ ህይወት ውስጥ ነው የሚከታችሁ። በጣም ጥሩ ያልሆነ ቦታ ላይ ነው የሚያስቀምጣችሁ እና በጭራሽ ሀይሚ አደራ አደራ ብዬ የምነግርሽ ነገር ቢኖር በጭራሽ የማንንም ሰው እንዳትሰሚ። ከእናንተ ሌላ የፍቅር ግንኙነት ያላቸው ሰዎች ስለ ፍቅር፣ ስለምን፣ ስለ ህይወት ምናምን ነገር የሚያስተምሯችሁ፣ በቃ እውቀት እንድትይዙ የሚያደርጓችሁ፣ የሚያወሯችሁን ሰዎች ብቻ ጊዜ ሰጠሽ፣ ጆሮ ሰጠሽ ስሚ። ከዛ ውጭ ግን እኔ ብሩክ ሚስት ነኝ፣ እኔ የአጎቱ ልጅ ነኝ፣ እኔ የአክስቱ ልጅ ነኝ፣ እኔ የልጆች አባት ነው እያለች የምትመጣዋን ሴት ገደል ትግባ፣ ገደል ይግቡ ብሏል ብሩክ ዛሬ የሆነ part ላይ አሳቀኝ፣ አሳዘነኝና አሳቀኝ። ወይኔ ማለት እኔ ራሴ ከፍቶኛል በእውነት ነው የምላችሁ። ዝም ብዬ እንዲሁ ልሳቅ ብዬ ነው እንጂ ማለት ነው። ለምን የከፋኝ ምንድነው ሀይሚ እንዴት አታምነውም ብዬ ነው። ከዚህ በኋላ እንደዚህ አይነት ስህተት ትሰሪያለሽ፣ እንደዚህ አይነት ጥርጣሬ ይኖርሻል ብዬ አላስብም። ሙሉ በሙሉ ማወቅ ትችያለሽ። አሁን ብሩክም ተናግሯል። ሀይሚን እኔ ስለወደድኩ ስለካበርኳት ስለወደድኳት ነው አብሬያት ጊዜ እያሳለፍኩ ያለሁት፣ አብሬያት የሆንኩት እንጂ ተገድጄ አይደለም። በቃ ምንም አታመጡም ብሏል። ስለዚህ መስማት ያለብሽ እሱን እና እሱን ነው መሆን ያለበት። ጊዜ ማሳለፍ ያለብሽ ከእሱ ጋር እና ከእሱ ጋር መሆን ብቻ ነው ያለበት እና ማንም ምንም ቢል ምንም አያመጣም። ብዙ ቆንጆ ሴቶቹ ከተማ ውስጥ እኮ ሊኖሩ ይችላሉ፣ ግን የአንቺ አይነት ልባም ሴት ሊያገኝ አይችልም። እመኚኝ። አንቺ ደግሞ በራስሽ መተማመን ሊኖርሽ ይገባል። አንቺ ራስሽን ከማንም ሰው ጋር ልታወዳድር አይገባም። ሀይሚዬ አንቺ ልዩ ሴት ነሽ። ለአንቺ የተሰጠሽ ተፈጥሮ ልዩ ነው። በቃ አንቺን ልዩ የሚያደርግሽ ነገር አለ። ስለዚህ ብሩክ የመረጠሽ ብዙ ሴቶች ሊንጫጩ ይችላሉ። አሁን አንቺም እኮ አፍቃሪዎች በጣም ብዙ ናቸው። አንዴ ይነቀሳሉ፣ አንዴ ይሮጣሉ፣ አንዴ አብጃለሁ ይላሉ፣ አንዴ ልሞት ነው፣ አንዴ ራሴን ላጠፋ ነው የሚሉ በጣም ብዙዎች አሉ አደለ ሀይሚዬ? እሱ ምንም አላለሽም እስካሁን። እና አንቺም በእርግጥ እያስፈራሩ ነው። ራስሽን ጠብቂ። በመጀመሪያ ልነግርሽ የምፈልገው ነገር ራስሽን ጠብቂ፣ ፍቅርሽን ጠብቂ። በአጭሩ በቃ ራስሽን ጠብቂ፣ ፍቅርሽን ጠብቂ። ማድረግ ያለብሽን ነገር ደግሞ አስበሽ ነው ማድረግ ያለብሽ እንጂ እንዲሁ በደመ ነፍስ መሄድም መጓዝም የለብሽም ብዬ ነው የማስበውና ዛሬው ያው መጨረሻ ላይ ደስ አለኝ። ተቃቅፈው ሲሄዱ ስቃ ሳያት ፈገግ ብሎ ሁለቱንም ሳያቸው ደስ አለኝ እና መጀመሪያ ቪዲዮ ሲጀምር እኔ በጣም ነው የደነገጥኩት። ርዕሱን አይቼ ራሱ በጣም ነው የደነገጥኩት በእውነት። እኔ ሲጀምር ልቤ ነግሮኛል፣ ጠዋት ላይ ማለት ነው። የሆነ ፎቶ ሳይ ያን ፎቶቸውን የለቀቁት ሁለት ፎቶ ነበር። እሱን ሳይ በቃ prank ነው ብዬ በቃል እናገራለሁ፣ ግን ደግሞ ውስጤ ልቤ በቃ በጭራሽ ድንድን ነው ያለው። Prank አይደለም፣ በቃ የሆነ ነገር፣ የሆነ ቅሬታ፣ የሆነ ነገር እንዳለ ነው ሲሰማኝ የነበረው። ስለዚህ ሀይሚዬ በእርግጥ አሁን የማወቅ መብት አለሽ፣ የመጠየቅ ስለሱ ሁሉን ነገር የማጣራት ነገር አለሽ። ነገ ከነገ ወዲያ አንዳንዴ ሳይግባቡ ይጋቡና ሲግባቡ ይለያያሉ የሚባል ነገር አለ። ስለዚህ ሳትጋቡ መግባባቱ ጥሩ ነው። ግን ጥያቄም ስትጠይቂ ስርዓት ባለው መንገድ ነው። በሰው ሰው እንደዛለሽ እንደዚህ ያለሽ somebody መጥቶ የፈለገ ነገር አወራ ብለሽ መጨነቅ መጠበብ የለብሽም። ምንም አያመጡም። ራስሽን ጠብቂ። በጊዜ ውጪ፣ በጊዜ ግቢ። ጊዜሽን ትኩረትሽን እሱ ላይ ብቻ አድርጊ። ሌሎቹ ቢንጫጩ ቢንጫጩ በአንድ ሙቀጫ ነው የምንወቅጣቸው። በእናንተ ቀልድ አናውቅም። አርፈው ይቀመጡ። እንዴ እንዴ ያጨናነቁን እኛን ራሱ እንዴ አንጨናነቅም። በቃ ወይ ፍንክች አድሬ እምቢ በለው አንተ እምብኝ የሚባል ነገር የለም። ቡራዬ አሳዝነኛል ዛሬ አንዳንዴ ማለት ነው አለመታመን መቻል፣ አለመታመን፣ አንድ የምትወዱት ሰው እንደማያምናችሁ ስታውቁ ስሜቱ በጣም የሚያስጠላ ስሜት ነው የሚሰማችሁ። እግዚአብሔርን ነው የምላችሁ። እና ብሩክ ላይ ያየውበት ያን ነገር ነው። በጣም ሙሉ በሙሉ እንደምታምነው ነበር የሚያውቀው። ግን ዛሬ ላይ እንደዚህ ስታወራ ትንሽ ተበሳጨ፣ ተናደደ። በእሷም ብቻ ሳይሆን ያው እንደዛ ባሏት ሴቶች ማለት ነው። እና ሀይሚዬ ወደፊት ብቻ ምንም ከፍቶሽ እንዳናይ፣ ከፍቶሽ እንዳላይ እንዳላይ። እና ለዛሬ የነበረን ቆይታ ይህንን ይመስል ነበር። የኔ ምርጦች አብራችሁ ስለነበራችሁ አመሰግናለሁ። በሌላ ጊዜ እንገናኛለን። ሀይሚዬ ጨረቃዋ አትከፊ፣ አትዘኚ፣ አይዞን ወደፊት ብቻ ፍቅር ያሸንፋል። የምሬን ነው የምላችሁ። ትልቅ ደረጃ ትደርሳላችሁ። ብዙ ነገሮችን ከእናንተ እንማራለን። ፈጣሪ ደስታችሁን ያብዛው፣ መጨረሻችሁን ያሳምረው። በቃ በሰው ዘንድም በፈጣሪም ዘንድ መጨረሻችሁ ያማረ የተዋበ ይሁን። በቃ አሜን በሉ። የምር እና ወዳችኋለሁ። ሀይሚን ቡራን የምትወዱ ሰዎች ይህንን ቪዲዮ አይታችሁ like፣ share፣ subscribe ሳታደርጉ እንዳትወጡ። ወዳችኋለሁ። በያላችሁበት መልካም ቆይታ። Bye bye።